አሳዛኝ ዜና ተሰምቷል። ከእግር ኳሱ ጋር በተያያዘ ከካንሰር ጋር ሲታገል የነበረው ስቬን ጎራን ኤሪክሰን ሕይወቱ ማለፉ ተሰምቷል። እንግዲህ ስኮትላንድ አንጋፋው አሰልጣኝ ስቬን ጎራን ኤሪክሰን በ76 ዓመቱ ነው ከዚህ ዓለም በሞት የተለየው። እንግዲህ ባሳለፍነው ጥር ወር ላይ ከ pancreatic cancer ጋር በተያያዘ እየታገለ እንደሚገኝ ይፋ በሆነ መልኩ ተናግሮ እንደነበረ አይዘነጋም። ሐኪሞች ደግሞ አሳዛኝ በሆነ መልኩ ከአንድ ዓመት ያነሰ ጊዜ ብቻ እንደቀረው ተናግረውም ነበረ። እንግዲህ ከ7 ወር በኋላ ቤተሰቦቹ ስቬን ጎራን ኤሪክሰን በትላንትናው ዕለት ህይወቱን ስለማለፉ ተናግረዋል። እንግዲህ አማዞን ፕራይም ለዚህ ግለሰብ ትኩረት የሚያደርግ ጥንቅር ወይም ደግሞ የዚህን ግለሰብ ታሪክ የሚዘክር ስቬን የሚል መጠሪያ ያለው ዶክመንተሪም ስለመስራቱ ተገልጿል። በዛ የዶክመንተሪ ጥንቅር ላይ በአጠቃላይ የኤሪክሰን የህይወት ጉዞ ላይ የሚያጠነጥንም ዶክመንተሪ ይሆናል ተብሏልና የተናገረው የስንብት ንግግር ብዙዎችን ቀልብ የያዘ ጉዳይ ሆኗል። ጥሩ ህይወት ነው የኖርኩት። ሞት የሚለውን ነገር ብዙዎች ትፈሩታላችሁ፣ ግን ህይወት ካለ ሁሌም ሞት መኖሩ ግድ ነው። ነገሮች እንዳመጣጣቸው መቀበል ያስፈልጋል። ጥሩ ሰው ነበር የሚለኝ ሰው እንደሚኖር ሁሉ የማይሉኝም ይኖራሉ። ሰዎችን ግን በህይወቴ ሆን ብዬ ያስከፋሁበት አጋጣሚ የለም። በእኔም ጉዳይ ላይ አትዘኑ፣ ሲሆን ሲሆን ፈገግ ብላችሁ በጥሩ አስቡኝ ሲል እንግዲህ ስቬን ጎራን ኤሪክሰን የመጨረሻ ቃላቶቹ እንደሆኑ ተገልጸዋል። በአጠቃላይ ስዊድናዊ ግለሰብ እንግዲህ በማንቸስተር ሲቲና በሌስተር ሲቲን በክለብ ደረጃ ካሰለጠናቸው ክለቦች መካከል ይጠቀሳሉ። ከዛ ውጪ የእንግሊዝ ብሔራዊ ቡድን በተለይ ደግሞ ከእንግሊዝ ውጭ የሆነ ዜግነት ባለው አሰልጣኝ ሲሰለጥኑ ለመጀመሪያ ጊዜ ሆኗል፣ በስቬን ጎራን ኤሪክሰን ማለት ነው። ወይም ደግሞ የእንግሊዝ ብሔራዊ ቡድን ያሰለጠነ የመጀመሪያው ከእንግሊዝ ውጭ ዜግነት ያለው ግለሰብ ያደርገዋል። እንግዲህ ሊቨርፑል ማሰልጠን የህይወት ዘመን ምኞቱ እንደነበር አይዘነጋም። ከስቬን ጎራን ኤሪክሰን ጋር በተያያዘ የሊቨርፑል ቀንደኛ ደጋፊ ስለነበር ማለት ነው። ታዲያ በገቢ ማሰባሰቢያ ወይም በ charity game ላይ የሊቨርፑል አንጋፋ ተጫዋቾች ከአያክስ አንጋፋ ተጫዋቾች ጋር ባደረጉት መርሃ ግብር ላይ ማለት ነው፣ በአንፊልድ የርገን ክሎፕን ጨምሮ ማለት ነው በርካቶች በስቴዲየም በመገኘት አንደኛም ለአሰልጣኙ በተለይ ደግሞ የህይወት ዘመን ምኞቱን እውን እንዲሆን በማድረግ ሂደት ላይ ትልቅ አስተዋጽኦ አበርክተዋል። በአጠቃላይ ቡድኑንም እየመራ በአንፊልድ ታጅቦ You'll Never Walk Alone የሊቨርፑል በተለይ ደግሞ አንጋፋ ወይም ደግሞ የክለቡ ሁሌም ቢሆን iconic team እንደሆነ ይታወቃልና በዛ ስቴዲየም ጨዋታው ከመጀመሩ በፊት የ You'll Never Walk Alone ን መንፈስ ወይም ደግሞ የዚህንም ድባቡን እንዲሁ ስሜቱን እንዲጋራ ያደረጉበት መንገድ እንደነበረ አይዘነጋም እና ከስቬን ጎራን ኤሪክሰን ጋር በተያያዘ ማለት ነው ትላንትና ህይወቱ ስለማለፉ ተገልጿል። በዶክመንተሪው ላይ ግን ሰፊ ጉዳዮች አሉ። ከህይወት ዘመኑ ጋር በተያያዘ፣ ከትዳር ህይወቱም ጋር በተያያዘ የነበሩት ውዝግቦችም እንደነበሩ አይዘነጋም። በተለይ ባለቤትም እያለችው እንዲሁ ከሌሎች ሴቶች ጋርም እንዲሁ ግንኙነት እንደነበረው ይታወቃልና ያ ጉዳይ በትዳር ህይወቱ ላይ የፈጠረበትንም ተጽዕኖ ግልጽ በሆነ መልኩ ያስረዳል ስቬን ጎራን ኤሪክሰን። በአጠቃላይ ስቬን የተሰኘ ዶክመንተሪ ፊልም ተዘጋጅቶለታል። በጣም አንጋፋ ስኮትላንድ አሰልጣኝ እንደሆነ ይታወቃል። በርካቶች ዴቪድ ቤካምን ጨምሮ በርካቶች በማህበራዊ ትስስር ገጻቸው ላይ ማለት ነው የተሰማቸውን ጥልቅ ሐዘን እንዲሁም ደግሞ በአጠቃላይ ይሄ የሚጠበቅና የሚገመት ጉዳይ ስለነበር ማለት ነው የእሱ legacy ወይም ደግሞ የእሱን እንደ አርአያ በመውሰድ ማለት ነው ሌሎችም ከፍ ባለመልኩ በእግር ኳሱ ላይ ትልቅ አሻራቸውን እንዲጥሉ ምኞት እንዳላቸው በርካቶች በማህበራዊ ትስስር ገጻቸው ላይ እንደ ሀሳብም እንደ ምኞትም የገለጹበት ሂደት አለ። በአጠቃላይ ግን ስቬን ጎራን ኤሪክሰን አንጋፋው እንግዲህ አሰልጣኝ አወዛጋቢም የሚሏቸውን ብዙዎች ናቸው። በ76 ዓመታቸው ህይወታቸው ስለማለፉ ተጠቁሟል ማለት ነው። ከዛ ውጭ ወደ ዝውውር ነክ ወደሆኑ መረጃዎቻችን ስናቀና እንግዲህ አርቢ ሌፕዚጎች አርተር ቨርሚረንን ከአትሌቲኮ ማድሪድ ማስፈረም መቻላቸው አረጋግጧል። እንግዲህ በቃል ደረጃ ሁለቱ ክለቦች ከስምምነት ላይ ስለመድረሳቸው ሲገለጽ ቆይቷል። አትሌቲኮ ማድሪድ በተለይ ደግሞ አርተር ቨርሚረን የጤና ምርመራ በትላንትናው ዕለትም እንዲሁ እንዲያከናውን መንገዱን ከፍቶለታል ተብሏል። እንግዲህ በመጀመሪያ በውሰት ነው የሚያቀናው፣ ግን የመግዛት መብትም በውስጡ የተካተተበት ነው ተብሏል። በአጠቃላይ ተጫዋቹ mandatory አይደለም ወይም ደግሞ የግድ ተጫዋቹን የመግዛት ግዴታ የለባቸውም አርቢ ሌፕዚጎች፣ ግን የተጫዋቹን እንቅስቃሴና አቅም ካዩ በኋላ ተጫዋቹን ለመግዛት ሊወስኑ እንደሚችሉ እየተገለጸ ይገኛል። በጣም ጥሩ አቅም እንዳለው ይነገርለታል ቨርሚረን። እንግዲህ መዳረሻው አርቢ ሌፕዚግ ሆኗል። በቀጣዩ ውድድር ዘመንም በጀርመን ቡንደስሊጋ ቆይታ የሚያደርግ ይሆናል ማለት ነው። ከዛ ውጪ ሪያል ቤቲስም እንዲሁ ቪቶር ሮኬን በውሰት ማስፈረም መቻላቸው ተረጋግጧል። በጣም ብዙ ድርድሮች ሲፈጅ የቆየ ጉዳይ እንደነበር አይዘነጋም። የቪቶር ሮኬ ጉዳይ ይሄ እንግዲህ ብራዚላዊ አጥቂ መስመር ተጫዋች ማለት ነው። መዳረሻው ባርሴሎና ከሆነበት ጊዜ አንስቶ ማለት ነው ነገሮች እንደፈለጉት ወይም ደግሞ ነገሮች አልጋ ባልጋ አልሆኑለትም። እንደሚታወቀው እሱም በብራዚል ሊግ ነበር ሲጫወት የነበረው እንደሚታወቀው በፍሉሚኔንስ ማለት ነው። ከዛ በተጨማሪ ደግሞ ልክ ከፓልሜራስ ያለው ኤንድሪክም የእሱ እኩያና ተቀናቃኝ እንደሆኑ ይታወቃል። በእድሜ ባይሆንም በማጥቃት እንቅስቃሴ ላይ የቀጣይ የኤል ክላሲኮ አብዮት ፊት ለፊት የሚፋጠጡት ግለሰቦች እነዚህ ይሆናሉ ተብሎ ሲነሳ እንደነበር አይዘነጋም። ኤንድሪክ መልካም የሚባል እንቅስቃሴዎች አሉት ወይም ደግሞ እያደረገም ይገኛል። ቪቶር ሮኬ ግን ካሰለጣጠን መንገድ ሊሆን ይችላል ግልጽ የሆኑ ጉዳዮች አይደሉም። በርካታ እድሎችንም ሲያገኝ አልተመለከትነውም በዣቪ ሄርናንዴዝ ስር ማለት ነው። በተለይ በባርሴሎና የጠበቀበትን ያክል እንቅስቃሴዎችን ሲያደርግ አልተመለከትነውም ቪቶር ሮኬን ማለት ነው። ስለዚህ ባርሴሎናን ከተቀላቀለ በ8 ወር ጊዜ ውስጥ ወደ ሪያል ቤቲስ ያቀናበት ሂደት አለ። በአጠቃላይ እስከ 2025 ሰኔ ወር ድረስ በሪያል ቤቲስ የሚቆይም ይሆናል ማለት ነው፣ በውሰት ማለት ነው። እና ከዛ በተጨማሪም ይበልጥ እስከ 2026 ለአንድ ተጨማሪ ዓመት በውሰት በቤቲስ መቆየት የሚያስችለውንም ኮንትራት በውስጡ ተካተውበታል ተብሏል። በአጠቃላይ የቤቲስ sporting director ማኑ ፋጃርዶ ይህን ግልጽ በሆነ መልኩ ተናግረዋል። እንግዲህ full salary ወይም ደግሞ የተጫዋቹን አጠቃላይ ሳምንታዊ ደሞዞች በሪያል ቤቲሶች የሚሸፍኑት ይሆናል ማለት ነው። ተጫዋቹ በአጠቃላይ እስከ 2026 ማለት ነው በአጠቃላይ በውሰት ሊቆይ የሚችልበት እድል አለ። ግን በተለይ ደግሞ የተጫዋቹን እንቅስቃሴ አይተው ተጫዋቹን የመግዛትም አማራጭ በውስጡ ስለመካተቱም ተሰምቷል። ወደ ባርሴሎና መለሳለሁ የሚል ከሆነ ደግሞ ቤቲስ የ sell-on clause ይኖራቸዋል ተብሏል። ወይም ደግሞ ተጫዋቹን ወደ ሌላ ክለብ ባርሴሎና የሚሸጡት ከሆነ ከዛ ላይ መጠነኛ በሆነ መልኩ ቤቲስ የትርፍ ተካፋይ መሆን የሚችሉበትን እድል በውስጡ ተካቶበታል ተብሏል። እንግዲህ ቪቶር ሮኬ በዚህ የውድድር ዘመን ላይ ማለት ነው በሪያል ቤቲስ የሚኖረውን እንቅስቃሴ የሚጠበቅ ይሆናል ማለት ነው። ከዛ ውጪ አልሂላል ከማንቸስተር ሲቲ ጋር ከስምምነት ላይ ደርሷል ተብሏል። በጆ ካንሴሎ ጉዳይ 25 ሚሊዮን ዩሮ ወጪ ለማድረግ ዝግጁ ናቸው። እንግዲህ ተጫዋች ከአሰልጣኝ ፔፕ ጋርዲዮላ ጋር በገባበት ሰጣ ገባ ወይም ደግሞ ሁለቱ ግለሰቦች አለመግባባት ውስጥ እንደገቡ የሚታወቅ ጉዳይ ነው። ከዛ አንጻር ወዴት ያቀናል የሚለው ጉዳይ ሲጠበቅ እንደነበር አይዘነጋም። አምና በባርሴሎና ካቻምና በባየር ሙኒክ በውሰት ቆይታ አድርጎ እንደነበር አይዘነጋም። እንግዲህ ጆ ካንሴሎ በጣም ጥሩ አቅም ያለው ተጫዋች ነው፣ ግን ጸባይ የለው ነው የሚባለው እና ፔፕ ጋርዲዮላ ያው አሁን የኛ ተጫዋች ነው፣ ከቡድኑ ጋር ልምድ ይሰራል የሚል ነገር አንስተው እንደነበር አይዘነጋም። በዚህ ውድድር ዘመን ላይ ከማንቸስተር ሲቲ ጋር ይቆያሉ የሚል ጥያቄም ሲነሳ እንደነበር አይዘነጋም እና አሁን ግን ወደ አልሂላል ለማቅናት ከጫፍ ደርሷል ተብሏል። 15 ሚሊየን ዩሮ በአመት የተጣራ ማለት ነው ገንዘብ ያገኛል። ይሄ ዳጎስ ያለ ሳምንታዊ ክፍያም እንደሚያገኝ ማሳያ ነው። እንግዲህ የሳውዲ ክለቦች ያው በዚህ መንገድ ነው ያው ተጫዋችን ማማለል የሚችሉት እንደሚታወቀውና ተጫዋቹ ግልጽ በሆነ መልኩ ወደ ባርሴሎና መመለስና በቋሚነት ለዚህ ክለብ ማገልገልም ፍላጎት እንደነበረው ቢታወቅም ባርሴሎናዎች ግን ካለባቸው የፋይናንስ ቀውስ፣ የፋይናንስ ጫና ጋር በተያያዘ ዳኒ ኦልሞን እንኳን አስፈርመው ማስመዝገብ አልቻሉም እና እንኳን ጆ ካንሴሎን ማለት ነውና ስለዚህ ተጫዋች ማስፈረም የሚችሉበት እድል ጠባብ ከመሆኑ ጋር በተያያዘ ማለት ነው ተጫዋቹ ይህንን አማራጭ ለመውሰድ የተገደደበት ሂደት እንዳለ መመልከት ይቻላል። ጆ ካንሴሎ እንግዲህ ወደ አልሂላል የሚያመራም ይሆናል ማለት ነው። ከዛ ውጪ አርሰናሎች አዴሞላ ሉክማን ላይ ያላቸው ፍላጎት አለመቀዝቀዙ ነው ተሰምቷል። እንግዲህ ናይጄሪያ የክንፍ አጥቂ መስመር ተጫዋች አታላንታ መልቀቅ እንደሚፈልግ ከገለጸበት ጊዜ አንስቶ ስሙ ከተለያዩ ክለቦች ጋር ሲያዝ ቆይቷል። በዋናነት ደግሞ አርሰናል ከዚህ ተጫዋች ጋር በተደጋጋሚ ስማቸው እየተያዘ ይገኛል። ባሳለፍነው ሰኔ ወር በተከፈተው የክረምት የተጫዋቾች የዝውውር መስኮት በዚህ ሳምንት ነው ፍጻሜ ነው የሚያገኘው። ታዲያ በእስካሁኑ ጊዜ ውስጥ ክለቦች ስብስባቸውን ለማጠናከር ከፍተኛ ርብርብ አድርጓል። በድርድርና በንግግር የቆዩ ክለቦች ደግሞ ንግግሮቻቸውን የሚቋጩበትና ያሰቡትን የተጫዋቾች የዝውውር የሚያከናውኑበት ሰዓት ላይ ነው የሚገኙት። ናይጄሪያ አዴሞላ ሉክማን ከሰሞኑ በስፋት ስሙ በዝውውር ገበያው ላይ እየተሰማ የሚገኝ ተጫዋች ነው። የአታላንታ ኮከብ የክንፍ አጥቂ መስመር ተጫዋች እንደሆነ ይታወቃል። ይህን ተጫዋች ለማስፈረም አርሰናሎች ከፍተኛ ጥረት እያደረጉ እንደሚገኙም ቲም ቶክን ጨምሮ ቲቢአር ፉትቦልም ዘግበው እንደነበረ አይዘነጋም። መድፈኞቹ በዝውውር መስኮቱ እንግዲህ ወደ ሁለት የሚሆኑ ዝውውሮችን ቋጭተዋል። እንደሚታወቀው ሪካርዶ ካላፊዮሪና እንዲሁም ደግሞ የዴቪድ ራያን ውል በውሰት የነበረውን ወደ ቋሚነት ቀይረውታል። ከዛ ውጪ የሚኬል ሜሪኖም ጉዳይ መጠቀስ መቻል ይኖርበታል። ተጫዋቹ የጤና ምርመራውንም ስላከናወነ ይፋ የአርሰናል ተጫዋች መሆኑን መናገር ይቻላልና ወደ ሶስት ተጫዋች ዝውውር አከናውኗል ብለን ልንወስደው እንችላለን። አሁንም ግን ሚኬል አርቴታ ጥሩ ተፎካካሪ የሆነው ወይም ደግሞ ሁለተኛ ደረጃን ይዘው ማጠናቀቅ አይፈልጉም። ከአምናም ካቻምናም ያንን ነገር እንዳጠናቀቁ ይታወቃል። ከዛ አንጻር አሁን ይበልጥ የማጥቃት እንቅስቃሴያቸው ላይ ከፍ ባለመልኩ በመስራት ዋንጫውን ለማሳካት ነው ጥረት ማድረግ የሚፈልጉት ማለት ነው። እና ያው ቀደም ብዬም እንደጠቀስኩት አምናም ካቻምናም ሁለተኛ ደረጃን ይዘው እንዲያጠናቅቁ ያደርጋቸው ጉዳይ በዋናነት የአጥቂ መስመራቸው መሳሳቱ እንደነበር አይዘነጋም። ለዛ ምላሽ የሰጡበት የዝውውር መስኮት ነው ተብሎ አፍ ሞልቶ መናገር ባይቻልም ቢያንስ አንድ የክንፍ አጥቂ መስመር ተጫዋች በማስፈረም መጠነኛ ማሻሻያዎችን ግን ለማድረግ የወሰኑ ይመስላል። አዴሞላ ሉክማን ደግሞ ስሙ ከአርሰናል ጋር በተደጋጋሚ ሲያዝ የቆየ ተጫዋች ነው። የሚገርመው ተጫዋቹ በተለይ አምና እንደምናስታውሰው በዩሮፓ ሊግ የፍጻሜ መርሃ ግብር ላይ ባየር ሌቨርኩሰን ላይ ሃትሪክ ወይም ሶስት ግቦችን አስቆጥሮ የመጀመሪያው አፍሪካዊ ተጫዋች መሆኑ ማለት ነው። በነገራችን ላይ ዩሮፓ ሊግን ከአታላንታ ጋር ማሳካት መቻሉ አይዘነጋም። አሁን መዳረሻው የት ይሆናል የሚለው ጉዳይ እንዲጠበቅ ያደርገዋል። አታላንታዎች 51 ሚሊዮን ፓውንድ ካልቀረበ በስተቀር ተጫዋቹን የመሸኘት ምንም ፍላጎት የላቸውም። እንግዲህ አርሰናል technical director የሆነው ኤዱ የምትቆጩበት ዝውውር አይሆንም፣ ትዕግስት ይኑራችሁ ብሎ ለደጋፊዎቹ ያስተላለፈው መልእክት እንዳለ ይታወቃልና ያ መልእክት እንግዲህ የአዴሞላ ሉክማንን ወደ አርሰናል የሚያስኮበልል ነው ወይ የሚለው ጥያቄ እንግዲህ ሊመለስ በዚህ 4 ቀን ውስጥ እንግዲህ ቀነ ገደቡ እየተቃረበ ይገኛልና ግልጽ በሆነ መልኩ ተጫዋቹ ለማስፈረም ንግግሮች ላይ እንደሚገኙ ግን የሚጠቁሙ መረጃዎች ናቸው እየወጡ የሚገኙት። ተጫዋቹ ደግሞ ይበልጥ ከትላንትና በፊት አታላንታ ወደ ስታዲዮ ኦሎምፒኮ ግራንዴ በማቅናት በቶሪኖ 2-1 በተሸነፉበት ጨዋታ ላይ ሉክማን ከስብስቡ ውጪ እንደነበረ አይዘነጋም። ያ ደግሞ ይበልጥ ተጫዋቹ ወደ ሌላ ክለብ ሊያቀና እንደሚችል የሚጠቁም ጉዳይ ሆኖ እየተወሰደ ይገኛል። በአጠቃላይ ጂያን ፒየሮ ጋስፔሪኒ በስብስባቸው ውስጥ አላካተቱትም አዴሞላ ሉክማን ማለት ነው። ይሄ ደግሞ ይበልጥ ዝውውር ላይ ስሙ እየተነሳ እንደሚገኝና ምናልባትም ከክለቡ ሊለያይ የሚችልበት እድል እንዳለ ጠቋሚ ነው ተብሎ እየተወሰደ ይገኛል። እንግዲህ አርሰናል ይህን ዝውውር ይቋጨዋል የሚለው ጉዳይ እንግዲህ በቀጣይ ጥቂት ቀናት ውስጥ የምንመለከተውና የሚጠበቅ ይሆናል ማለት ነው። ከዛ ውጭ ጄደን ሳንቾን ለማስፈረም የሚደረገው ፉክክር ውስጥ ቼልሲ አሁንም ስለመኖሩ መገለጹ ጉዳዩን አስገራሚ አድርጎታል። የ24 ዓመቱ እንግሊዛዊ የክንፍ አጥቂ መስመር ተጫዋች ጄደን ሳንቾ በቦሩሲያ ዶርትመንድ የነበረውን እንቅስቃሴና ሚና በማንቸስተር ዩናይትድ መድገም ያቃተው ተጫዋች መሆኑ ያው ይታወቃል። ይባስ ብሎ ከአሰልጣኙ ጋር የገባበት ሰጣ ገባ ለወጉ እንጂ እርቅ አለመውረዱን የሚያሳዩ ምልክቶች በተደጋጋሚ እንግዲህ አሰልጣኙ በሚወስናቸው ውሳኔዎች ላይ መመልከታችን ደግሞ ተጫዋቹ በዚህ ክረምት ክለቡን መልቀቁ እንደማይቀር ጠቋሚ ጉዳዮች ናቸው ተብሎ ሲወሰድ ቆይቷል። ይህንን ተጫዋች ለማስፈረም በዋናነት ፉክክሩን ቢያንኮኔሪዎቹ ወይም ደግሞ ጁቬንቱሶች እየመሩ ነው የሚገኙት። ታዲያ አሁን በዝውውር መስኮቱ በስፋትም በንቃትም የተንቀሳቀሱት ቼልሲዎች ተጫዋቹን ለማስፈረም የሚደረገው ጥረት ላይ ስለመኖራቸው ተሰምቷል። እንግዲህ አዲሶቹ ፈራሚዎች ፔድሮ ኔቶና ጆ ፌሊክስን ትተን ኮል ፓልመር፣ ክሪስቶፈር ንኩንኩ እንዲሁም ደግሞ ኖኒ ማዱዌኬ ያሉበት የአጥቂ መስመር ላይ ይህንን ተጫዋች ማስፈረም ፋይዳው ምንድን ነው የሚለው ወይም ደግሞ ምክንያታቸው ምንድን ነው የሚለው ነገር ግልጽ አይደለም። እንግዲህ የምዕራብ ለንደኑ ክለብ ሁለት ተጫዋቾችን በተለዋጭ መልኩ ለማንቸስተር ዩናይትድ ለማቅረብ ማሰባቸውም ተሰምቷል። እነሱም ክለብ ፈልጉ የተባሉት እንዲሁም ደግሞ በአሰልጣኝ ኤንዞ ማሬስካ እቅድ ውስጥ እንደማይገኙ የተገለጸላቸው ራሂም ስተርሊንግና ቤን ቺልዌልን በማቅረብ ተጫዋች በተጫዋች ለመቀየር ማሰባቸው ነው የተሰማው። እንግዲህ ስተርሊንግ ባይጠቅም አይጎዳም ተብሎ ሊወሰድ ይችላል በማንቸስተር ዩናይትድ ቤት በአጠቃላይ። እንዲሁም ከነ ማርከስ ራሽፈርድ ሰሞናዊ አቋም ጋር በተያያዘ የስተርሊንግ ሚና ከፍተኛ ሊሆን ይችላል ተብሎ ነው የሚገመተው። ይህ በእንዲህ እንዳለ ቤን ቺልዌል ግን ትልቅ ጥቅም ይሰጣል ተብሎ ነው የሚገመተው ለማንቸስተር ዩናይትድ። በዛ ቦታ ላይ ሉክ ሾም እንዲሁም ደግሞ ታይሬል ማላሲያም ጉዳት እንዳስተናገዱ ይታወቃል። ተደጋጋሚ በሆነ መልኩ እነዚህ ተጫዋቾች አምናም ለክለባቸው ወጥነት ባለው መልኩ ግልጋሎት ካልሰጡ ታይሬል ማላሲያ ሙሉ የውድድር ዘመን ያለፈው ተጫዋች ነው በጉዳት ምክንያት። በዘንድሮ የውድድር ዘመንም እስካሁን ድረስ ወደ ሜዳ እንዳልተመለሰ ይታወቃል። ሉክ ሾም on and off ነው፣ ይመጣል፣ ጨዋታዎችን ያከናውናል። አንድ ሁለት ሶስት ጨዋታዎች ከተጫወተ በኋላ መልሶ ጉዳት የሚያስተናግድ አይነት ተጫዋች ነው። ስለዚህ እንደ ዲየጎ ዳሎ አይነት ተጫዋቾች ያለ ቦታቸው በዚህ ቦታ ላይ ከሚሰለፉ ቤን ቺልዌል በቦታቸው ላይ ጥሩ የሚባል አማራጭ ሆኖ ብቅ ሊል የሚችል ተጫዋች ነው። ከዛ ጋር በተያያዘ ለዚህ ጥያቄ ዩናይትድ የሚኖራቸው ምላሽ ወይም ደግሞ የሚሰጡት ሀሳብ ወይም feedback የሚጠበቅ ይሆናል ማለት ነው። ቼልሲዎች ግን ሁለት ተጫዋቾችን በማቅረብ ሳንቾ ለማስፈረም ጥያቄ ስለማቅረባቸው ተሰምቷል ማለት ነው። ከዛ ውጪ ኬፓ አሪዛባላጋ ወደ በርንማውዝ በውሰት ለማቅናት ስለመቃረቡ ተሰምቷል። እንግዲህ ስፔናዊ ግብ ጠባቂ የተጠናቀቀውን የውድድር ዘመን በውሰት ከሎስ ብላንኮሶቹ ወይም ደግሞ ሪያል ማድሪዶች ጋር በማሳለፍ የስፔን ላሊጋን እንዲሁም ደግሞ የአውሮፓ ሻምፒዮንስ ሊግ ክብርን መጎናጸፍ መቻሉ አይዘነጋም። ዘንድሮ ግን ቲቦ ኮርቷ ወደ ግብ ዘብነቱ መመለሱና እንዲሁም ደግሞ አንድሬ ሉኒን በጣም አስደናቂ አቋም ላይ የሚገኝ ግብ ጠባቂ ከመሆኑ ጋር በተያያዘ ኬፓ እድል የሚሰጠው ተጫዋች አይሆንም በሳንቲያጎ ቤርናቦ። ከዛ አንጻር በስፔን ቆይታ እንዳይኖረው አድርጎታል። ነገሮች እንደታሰበው የሚሄዱ ከሆነ እንግዲህ ተጫዋቹ የጤና ምርመራውን በዛሬው ዕለት በበርንማውዝ እንግዲህ ክለብ ማለት ነው ተገኝቶ ያከናውናል ተብሏል። ኬፓ በአሁን ሰዓት ወደ ቼልሲ ቢመለስም transfer listed ከሆኑ ማለትም በቋሚነትም ሆነ በውሰት ክለቡን እንዲለቁ የተነገራቸው የቼልሲ ተጫዋቾችን በሚያሰለጥነው ካርሎ ኩዲሲኒ እየሰለጠነ የሚገኝ ነበር። እንግዲህ የ29 ዓመቱ ስፔናዊ በ2018 የወጣበት ወደ 72 ሚሊዮን ፓውንድ እስካሁን ድረስ የዓለማችን ውዱ ግብ ጠባቂ አድርጓል። ታዲያ የአውሮፓ ሻምፒየንስ ሊግን ከማሳካት ወደ ፕሪሚየር ሊግ በማቅናት ለበርንማውዝ በውሰት ለማገልገል ከጫፍ የደረሰበት መንገድ ግን ያው መነጋገሪያ ሆኗል። 15 ተጫዋቾችን በውሰትም ሆነ በቋሚነት ከክለቡ ለማሰናበት ከፍተኛ ጥረት ነው እያደረጉ የሚገኙት ቼልሲዎች በዚህ ዝውውር መስኮት ከመጠናቀቁ በፊት ማለት ነው። ከዛ አንጻር ወደ 200 ሺህ ፓውንድ የሚጠጋ ሳምንታዊ ደሞዝ ነው ያለው ኬፓ አሪዛባላጋ ማለት ነው። ይህንን ገንዘብ ደግሞ በርንማውዞች የመክፈል ምንም ፍላጎት የላቸውም። ከዛ አንጻር አብዛኛውን ቼልሲዎች የሚከፍሉት ይሆናል ተብሎ ነው የሚገመተው። እንግዲህ ከዛ አንጻር ተጫዋቹ መዳረሻው በርንማውዝ የመሆን እድሉ ከፍተኛ ነው። በርንማውዞች ራምስዴልን በአማራጭነት ከአርሰናል ለማስፈረም ጥረት ሲያደርጉ መቆየታቸው አይዘነጋም። አሁን ግን የኬፓ አሪዛባላጋን ግልጋሎት በውሰት ስለማግኘታቸው ተገልጿል። ያው ግልጽ በሆነ መልኩ ደግሞ የኔቶ ተፎካካሪ ሆነው በፕሪሚየር ሊጉ እንመለከተዋለን ተብሎ ይገመታል ማለት ነው። ከዛ ውጪ ማት ሀመልስ ሪያል ሶሲዳድ ለመቀላቀል ተቃርቧል ተብሏል። በነጻ ዝውውር የሚገኘው አንጋፋው ጀርመናዊ የተከላካይ ስፍራ ተጫዋች ማት ሀመልስ ይህን ተጫዋች ለማስፈረም በርካታ ክለቦች ሲንቀሳቀሱ መቆየታቸው አይዘነጋም። አሁን ታዲያ ተጫዋቹ መዳረሻው ሪያል ሶሲዳድ ሊሆን ስለመቃረቡ ተሰምቷል። እንግዲህ በጣም ይሄ በርካታ ልምድ ካካበቱ የተከላካይ መስመር ተጫዋቾች መካከል ማት ሀመልስ አንዱና ዋነኛው ነው። 35 ዓመት ላይ ነው የሚገኘው። ለቀጣይ የውድድር ዘመን ዝግጅት ለማድረግ በማሰብ በግሉ ጥሩ እንቅስቃሴ ሲያደርግ እንደነበረ አይዘነጋም። አካላዊ ቁመናውን ከመጠበቅ ጋር በተያያዘ ማለት ነው። የባስክ ግዛቱ ክለብ ሶሲዳድ በተከላካይ መስመር ላይ ሩበን ሌኖርማንድን ለአትሌቲኮ ማድሪድ አሳልፎ መስጠታቸው አይዘነጋም። ይሄ ተከላካይ መስመር ተጫዋች በተለይ ደግሞ በአውሮፓ ዋንጫው ላይ ከስፔን ጋር የነበረው እንቅስቃሴ ማለት ነው በጣም በልዩነት ብዙዎች ትኩረት እንዲያደርጉበት ምክንያት እንደነበረ አይዘነጋም። በናቾ አጣማሪ በመሆን አብዛኛውን ጨዋታዎች በቋሚነት ተሰልፈው ተጫውቷል። ይበልጥ ደግሞ ያው ዲየጎ ሲሞኒ ለተከላካይ መስመር ተጫዋቾች ያላቸው አድናቆት ይታወቃልና ይህን ተጫዋች ገና በአውሮፓ ዋንጫው ላይ ያለ ነው ተጫዋቹን ግልጋሎት ለማግኘት ከፍተኛ ጥረት ያደረጉት ማለት ነው። በቃል ደረጃ ከስምምነት ላይ የደረሱት ያኔ እንደነበረ አይዘነጋም። አትሌቲኮ ማድሪድ የመክፈቻ ጨዋታቸውንም ሲያሸንፉ ሙሉ 90 ደቂቃ የተጫወተ ተጫዋች ነው ሩበን ሌኖርማንድ። ስለዚህ ያንን የተከላካይ መስመራቸውን ለማጠናከር ሲሉ ሪያል ሶሲዳዶ ጀርመናዊ የተከላካይ ስፍራ ተጫዋች ማት ሀመልስን ለማስፈረም ከፍ ባለመልኩ እንዲንቀሳቀሱ ምክንያት ሆኗል። ሀመልስ አሁንም ወደ ሳውዲ ፕሮ ሊግም ሆነ ወደ ሜጀር ሊግ ሶከር ማቅናት አይፈልግም። በአውሮፓ የመቆየት ፍላጎት እንዳለው ሲገለጽ መቆየቱን ተከትሎ ዝውውሩ ለማከናወን ፈቃደኛ ስለመሆኑ ተሰምቷል። በ24 ሰዓት ጊዜ ውስጥ የጤና ምርመራውን ለማከናወንም ወደ ስፔን እንደሚያቀና ቲምቶክ ይዞት የወጣው መረጃ ያመላክታል ማለት ነው። ከዛ ውጪ ቪክተር ኦሲሜንን ለማስፈረም የሚደረገው ጥረት የምዕራብ ለንደኑ ክለብ እንቅፋት እንዳጋጠመው ተገልጿል። ምክንያቱም ደግሞ አልአህሊ ተጫዋቹን ለማስፈረም ወደ 65 ሚሊዮን ፓውንድ ይዘው መቅረባቸውን ተከትሎ ነው። እንግዲህ ግትሩ ክለብ ናፖሊ በሳውዲ ክለቦች መካከል ንግግሮች ቀጥለው እየተከናወኑ ይገኛሉ ተብሏል። እንግዲህ በዚህ ክለብ ግትር የሆነ አቋም ምክንያት ማለት ነው ይህን የመሰለ አቋም ያለው፣ ይህን የመሰለ ክህሎት ያለው ተጫዋች ወደ ሳውዲ ሊያቀና ከጫፍ ደርሷል። እንግዲህ ናፖሊዎች የጠየቅነውን ገንዘብ ካልተከፈለን ተጫዋቹን የመልቀቅ ፍላጎት የለንም ብለው በተደጋጋሚ ሲናገሩ እንደነበር አይዘነጋም። ተጫዋቹ ግን አሁን ባለው ወቅት ሁኔታ በግል ከአልሃሊ በቀረበው ጥያቄ ላይ ቅድመ ሁኔታዎች ይሟሉ ሲል ጥያቄ አቅርቧል። ዋናው ጉዳይ release clause ወይም ደግሞ የውል ማፍረሻ ኮንትራት እንዲካተትበት ይፈልጋል ተብሏል። ዋናው ምክንያት ደግሞ በ2025 ክረምት ወር ላይ ማለትም አንድ ዓመት ብቻ በሳውዲ ቆይታ ካደረገ በኋላ ክለቡን እንዲለቅ ስለሚያስችለው release clause ወይም ደግሞ የውል ማፍረሻ ይካተትልኝ ሲል በይፋ ተናግሯል ተብሏል። ተጫዋቹ በጣም ዋጋው የተጋነነ ነው። እንደሚታወቀው ቼልሲም እንዲሁም ደግሞ አርሰናልም የተጫዋቹ ፈላጊዎች እንደነበሩ ይታወቃል። ግን የናፖሊ ንቅንቅ አልልም የሚል አቋም ይበልጥ እነዚህን ክለቦች ከፉክክሩ እንዲወጡ አድርጓቸዋል። አሁን ኦስሜን በበርካታ ሳምንታዊ ደሞዝ የሚዝቅበትን እድል ለመጠቀም ሲል ባይፈልገውም ግን አማራጭ ስለሌለው ወደ ሳውዲ ለማቅናት መወሰኑም ተሰምቷል። በርካታ ምንጮችም ይህን ነገር ያስተጋቡት ይገኛሉ። 25 ዓመቱ ላይ ነው የሚገኘው ይህ ናይጄሪያዊ የአጥቂ ስፍራ ተጫዋች አውሮፓ ውስጥ ከሚገኙ ውስን ግን ደግሞ በጣም አስደናቂ የአጨራረስ ክህሎትን ከተላበሱ የአጥቂ መስመር ተጫዋቾች መካከል ኦስሜን በዋናነት ይነሳል። በ2022 በ2023 ናፖሊን ከ3 አስርት ዓመታት በኋላ የስኩዴቶን ክብር እንዲያሳኩ በማድረጉ ሂደት ላይ ትልቁን ጥያቄ የመለሰው ኦስሜን እንደነበረ አይዘነጋም። 31 ጎሎችን በማስቆጠር የአንበሳውን ድርሻ የተወጣ ተጫዋች እንደነበረ አይዘነጋም። ኦስሜን ራሱን በሚገባ ለዓለም ያስተዋወቀበትና እስካሁን ድረስ ዓለማችን ላይ የአጥቂ ተጫዋቾች ስም ዝርዝር ውስጥ ሲነሳ ማለት ነው በ9 ቁጥር ማለት ነው ከፊት ከሚጠቀሱ ተጫዋቾች መካከል ስሙ እንዲዘረዘር ያስቻለውን የውድድር ዘመን ያሳለፈው ማለት ነው። በናፖሊ ፕሬዚዳንት ኦሬሊየን ዲሎሬንቲስ ቃል ተገብቶለት ከናፖሊ ጋር ለመለየት እንግዲህ ከጫፍ ደርሷል ብለን ልንወስደው እንችላለን። ግን የእኚህ ፕሬዚዳንት አንዴ በግል plane ወደ ፓሪስ ሴን ጀርሜን በማቅናት ከፒኤስጂ ጋርም ለማደራደር ሞከሩ። ከዛ በተጨማሪ ደግሞ ይህ ገንዘብ ካልቀረበልኝ ሞቼ ይገኛለሁ የሚሉበት እንቆቅልሽ ግን ለብዙዎች ግልጽ አይደለም። ምክንያቱም ተጫዋቹ አቅም አለው፣ ጥያቄ የለውም። ግን ደግሞ ያን ያክል ገንዘብ በዚህ ሰዓት ላይ ማውጣት የሚችል ክለብ ይኖራል ተብሎ አይገመትም። በአውሮፓ መቆየት እየፈለገ ደግሞ ናፖሊ እየጠየቁ የሚገኙት በጣም የተጋነነ ዋጋ ተጫዋቹን ወደ ሳውዲ እንዲያቀና ሊያደርገው ከጫፍ ደርሷል። ወኪሉ ፍራንሴስኮ ካሌና ለወኪሉ አልኩኝ ለተጫዋቹ የሚገባውን ክብር እየተሰጠው እንደማይገኝ በመግለጽ ይህንን የሳውዲ ነገር አሉባልታ ነው ሲል አጣጥሎታል። ቪክተር ኦስሜን አሁንም በአውሮፓ ብዙ ስራዎች የሚጠብቁት ተጫዋች ነው። የአፍሪካ የዓመቱ ምርጥ ተጫዋች ነው። እንዲሁም ደግሞ በባላንዶር ስምንተኛ ደረጃን ይዞ ያጠናቀቀ ተጫዋች ነው። ትንሽ ክብር ይኑራችሁ ሲል እንግዲህ ሀሳቡን በማህበራዊ ትስስር ገጽ ላይ አስፍሯል። ፍራንሲስኮ ካሌና እውነቱ ለምን ታወቀብኝ ነው ወይስ እውነትም ይሄ ሀሳብ ወይም ደግሞ ይሄ መረጃ ስህተት ነው የሚለው ሀሳብ ግልጽ በሆነ መልኩ በግራም በቀኝም እየተነሳ ይገኛል። የወኪሉን ካሌና ሀሳብ ግን በጣም ይሄ ቁጣ የተሞላበት ንግግር ጆሮ ዳባ ያሉት አንዳንድ ሚዲያዎች ግን አሰልቺ የነበረው የቪክተር ኦሲሜን ዝውውር እልባት ሊያገኝ ከጫፍ ደርሷል ሲሉ እየዘገቡ ይገኛሉ ማለት ነው። ከዛ ውጪ ጆርጂ ማማርዳሽቪሊ ይፋዊ በሆነ መልኩ በ2025 የሊቨርፑል ተጫዋች እንደሚሆን ተረጋግጧል። እንግዲህ ጆርጂ ማማርዳሽቪሊ አስገራሚ shot stopper የሆነ ግብ ጠባቂ ነው። ያንን በጀርመን የአውሮፓ ዋንጫ ላይ በተደጋጋሚ ተመልክተናል። ግብ ጠባቂው በበርካታ ክለቦች እንዲፈለግ ያስቻለውን አቋምም ሲያሳይ ቆይቷል። ሊቨርፑሎች ወደ 35 ሚሊዮን ዩሮ ወጪ በማድረግ የ23 ዓመቱን ወጣት ግብ ጠባቂ የረጅም ጊዜ የአሊሰን ቤከር ተተኪ እንዲሁም በማሰብ ማለት ነው የእሱን ፈለግ እንዲከተልና በአጠቃላይ እሱ አልጋ ወራሽ እንዲሁም ማለት ነው በማሰብ ተጫዋቹን ወደ አንፊልድ ለማስኮብለል ከስምምነት ላይ ስለመድረሳቸው ተገልጿል። እንግዲህ ታሪካዊ ባላንጣቸው ማንቸስተር ዩናይትዶች ይህንን ግብ ጠባቂ ከሊቨርፑል አላቀው ወይም ደግሞ ዝውውሩን በመጥለፍ ተጫዋቹን ለማስፈረም ከፍተኛ ጥረት አድርገው ነበር፣ ግን አልተሳካም። ይህንን የውድድር ዘመን ግን ከቫሌንሺያ ጋር እንዲቆይና በቀጣይ ዓመት ደግሞ ለበርንማውዝ በውሰት የመስጠት ሀሳብ እንዳላቸው ሲገለጽም ቆይቶ እንደነበር አይዘነጋም። ግን ከቫሌንሺያ ጋር ይህንን የውድድር ዘመን የሚያሳልፍ ይሆናል። የቀጣይ ዓመት የ2025 2026 የውድድር ዘመንን በውሰት የት ያሳልፋል የሚለው ጉዳይ እስካሁን አልታወቀም። እንግዲህ የአሊሰን ቤከር አልጋ ወራሽ የመሆን እድሉ ከፍተኛ ነው። አንፊልድ ይደርሳል። ሊቨርፑል ኤኮም ይህን ነገር በፊት ገጹ ይዞት የወጣው መረጃ ያመላክታል። ያው አሊሰን ቤከር ስሙ ከሳውዲ ክለቦች ጋር ሲያዝ እንደነበር አይዘነጋም። ግን በሊቨርፑል እንደሚቆይ አረጋግጧል። እንደሚታወቀው እስከ 2027 የሚያቆይ ውል አለው። ስለዚህ በአሊሰን ቤከር ጋር ማለት ነው እስከ 2026 2027 የውድድር ዘመን አብረው እንደሚቆዩ ምንም ጥያቄና መልስ የለውም። ማማርዳሽቪሊ በዛሬው ዕለት የጤና ምርመራውን ያከናውናል ተብሏል። ቀደም ብዬ እንደጠቀስኩት በ2026 በ2027 የውድድር ዘመን ላይ ግን የሊቨርፑል ተጫዋች ሆኖ አንፊልድ የሚደርስም ይሆናል ተብሏል ማለት ነው። ከዛ ውጪ ኤዲ ኒኬቲያ ወደ ክሪስታል ፓላስ ለማቅናት ስለመቃረቡ ተሰምቷል። የ25 ዓመቱ የሄል ኤንድ አካዳሚ ፍሬ ውጤት ስሙ ከተለያዩ ክለቦች ጋር ሲያዝ ነበር። የተጫዋች አንዴ ከኦሎምፒክ ዴ ማርሴይ ጋር ተባለ። የተጫዋች በግል ጥቅማ ጥቅም ከስምምነት ላይ ቢደርስም አርሰናል የቀረበልኝ ገንዘብ አናሳ ነው በሚል ዝውውሩ ላይ ወይም ደግሞ መንገዱ ላይ በመቆም ማለት ነው ዝውውሩ እንዳይሳካ አድርገውት እንደነበር አይዘነጋም። ከዛም ደግሞ ስሙ ከኖቲንገም ፎረስቶች ጋር ሲያያዝ እንደነበር አይዘነጋም። ኖቲንጋሞች ግን ያው ዝውውሩን በማቀላጠፉ ሂደት ላይ ከመድፈኞቹ ጋር ከስምምነት ላይ መድረስ ባለመቻላቸው ምክንያት እንግዲህ ክሪስታል ፓላስ አሁን እድሉን በመጠቀም ተጫዋቹን ለማስፈረም ከፍተኛ ጥረት ብቻም ሳይሆን ከጫፍ ደርሷል ሲል ዴቪድ ኦርንስቲን ለዘ አትሌቲክ የሚጽፈው እንግዲህ ታማኙ ጋዜጠኛ ዘግቧል። መድፈኞቹ ለተጫዋቹ 30 ሚሊዮን ፓውንድ ነው እየጠየቁ የሚገኙት። ይህንንም ጥያቄያቸውንም ክሪስታል ፓላሶች ለማቅረብ ዝግጁ ናቸው ተብሏል። 25 ሚሊዮን ፓውንድ በቀጥታ፣ 5 ሚሊዮን ፓውንድ ደግሞ አቋሙ እየታየ በሚጨመርበት መልኩ ማለት ነው ተጫዋቹን ለማስፈረም የደቡብ ለንደኑ ተወካይ ክለብ ጥያቄ ስለማቅረባቸው ተሰምቷል። በአጠቃላይ ከኤዲ ንኬቲያ ጋር በተያያዘ ይህ ተጫዋች የአርሰናል ሶስተኛ ምርጫ ነው። ስለዚህ ተጫዋቹም ቢሆን የውድድር ዘመን በመጣ ቁጥር ተቀያሪ ወንበር ላይ መቀመጥ ሰልችቶታል። አሁን ባለው ወቅት ሁኔታ ይሄ እድሜ ተደጋጋሚ በሆነ መልኩ ቋሚ ተሰላፊ ሆኖ መጫወት የሚችልበት ወይም ደግሞ የሚያስችለው እድሜ ላይ ነው የሚገኘውና ከዛ አንጻር ዝውውሩ ለማከናወን ፈቃደኛ ነው። ከክሪስታል ፓላስም ሆነ ከኖቲንግሃም ፎረስቶች ጋር ከጥቅማ ጥቅም ጋር በተያያዘ ከሁለቱም ክለቦች ጋር ችግር አልነበረበትም ኒኬቲያ። ክለቦቹ ነው ሊስማሙ ያልቻሉት። አሁን ግን ከፓላስ ጋር የረጅም ጊዜ አድናቂዎቹ እንደሆኑ ይታወቃሉ። ተጫዋቹ ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ከፍተኛ ውጤት እጦት ምልክት እየተመለከትንበት ነው። በነገራችን ላይ የእንግሊዝ ፕሪሚየር ሊግ ከጀመረበት ጊዜ አንስቶ እስካሁን ድረስ አቋማቸው ላይ ጥያቄ ምልክት የተነሳባቸውና ምናልባትም የወራጅ ቀጠና ውስጥ ሲንደፋደፉ የምንመለከታቸው ክለቦች ይሆናሉ ተብሎ ብዙዎች እያነሷቸው የሚገኙት ክለቦች ኤቨርተን በዋናነት አንዱ ነው። ከዛ ውጭ ወልቭስ በሁለተኛ ደረጃነት ተቀምጧል። ሶስተኛ ደረጃ ላይ የተቀመጠው ክሪስታል ፓላስ ነው። ምክንያቱም በመጀመሪያዎቹ ሁለት ጨዋታዎች ላይ የነበራቸውን የኦሊቨር ግላስነር ቡድኑን እንቅስቃሴ ስንመለከት መጠነኛ በሆነ መልኩ ክፍተት ያለበት እንደሆነ ማንሳት ይቻላል። ማይክል ኦሊሴን ከክለቡ ሸኝተዋል። እንደነ ዮአኪም አንደርሰንም እንዲሁ በተከላካይ መስመር ላይ ማለት ነው ይህንን ዴንማርካዊ አሳልፈው እንደሰጡ ይታወቃል። ስብስባቸው መጠነኛ በሆነ መልኩ ሳስቷል። በማጥቃት እንቅስቃሴ ላይ የነ ያን ፊሊፕ ማቴታ፣ የነ ኤብሬቺ ኤዜ፣ የነ ሃድሰን ኤድዋርድ እንዲሁም ደግሞ የነ ጆርዳን አየው ሚና በጣም ተዳክሞ፣ በጣም ይሄ የፈጠራ ወይም ደግሞ የ creativity ያቸው በጣም ተዳክሞ ነው ሜዳ ላይ እየተመለከትናቸው የምንገኘውና ያንን ነገር ለማደስ ሲሉ ከፍተኛ በሆነ መልኩ ሳይረፍድ ለመንቀሳቀስ ጥረት እያደረጉ ይገኛሉ። ኒኬቲያ ደግሞ ትኩረታቸው የሆነው የአጥቂ መስመር ተጫዋች ነው። እንግዲህ አርሰናል ምንም የ PSR ስጋት የለበትም። ቢሆንም ግን ይበልጥ ከስጋት ነፃ ለመሆን ሲሉ የማይፈልጉትን ወይም ደግሞ እድል የማይሰጡትን ተጫዋች ማቆየት ምንም ፋይዳ የለውም ብለው ነው የሚያምኑት። ከዛ አንጻር ተጫዋቹን በዚህ የዝውውር መስኮት ምናልባትም መዳረሻው ሴልኸርስት ፓርክ የሚሆንበት እድል ግን ሰፊ ስለመሆኑ እየተገለጸ ይገኛል ማለት ነው። በዛሬ ዝላችሁ ስፖርት የመረጃ